Guys, እንደት ናችሁ? ዛሬ ላሳያችሁ የፈለኩት እንዴት ስለ ስልካችን ሙሉ information ማግኘት እንችላለን፣ ወይ አዲስ ስልክ ልንገዛ ይሆናል፣ ወይ ደግሞ በእጃችን ይዘን የቆየነውን ስልክ ምን ምን አለው፣ ምን ምን ማስተካከል እንችላለን እና እንዴት ሙሉ information ስለ ስልካችንን ሙሉ information ማግኘት እንችላለን የሚለው ነው። ምንድነው የምንጠቀመው? በ system built የሆነ phone call ይኸው መደወያችን አለን። እዚህ ጋር በመግባት ችን ኮድ ሌላ external phone caller ኦች አሉ። እነዛ ላይ ብንጠቀም ላይሰራልን ይችላል። Like Truecaller ምናምን የምትጠቀሙት ካላችሁ ኮዱን እዚህ ጋር ብትጽፉት የ system ኡ ስላልሆነ ወደ system ኡ ላይ ወስዳቸው ይችላል። ስለዚህ የ system ኡን application phone የምትለውን በመጠቀም መደወያው ላይ መታችሁ እችን ኮድ ታስገባላችሁ። ኮዱን ስታስገቡ ወዲህ ይወስዳችኋል። ከዛ እዚህ ጋር እንደምናየው አሁን WiFi information ነው testing ብሎ ሶስት ነገሮችን ያስቀምጣል። አንደኛ phone information ነው። ሁለተኛ ደግሞ usage statistics ነው። ሶስተኛ ደግሞ WiFi information። ስለዚህ ማግኘት የፈለግነው ስለ phone info ከሆነ እዚህ ውስጥ በመግባት እያንዳንዱን ከስልካችን MAC address ጀምሮ እያንዳንዱ information፣ የምንጠቀመው ኔትወርክ አይነት፣ signal ኡን እና data service ኡን፣ voice network type ኡን እያንዳንዱን data እዚህ ጋር ማግኘት እንችላለን። ከፈለግን ደግሞ currently እየተጠቀምን ያለነውን ኔትወርክ መቀየር ከፈለግን ምን እናደርጋለን? እዚህ set preferred network type የሚለው ጋር በመምጣት እዚህ ውስጥ የብዙ አይነት network type ኦች አሉ። የፈለግነውን network type በመምረጥ አንዱ ላይ set ማድረግ እንችላለን። እና ደግሞ እዚህ ጋር SMSC የምትለዋ ብዙ ጊዜ ስልካችን message የማይቀበል ከሆነ፣ message አልቀበል ብሎ ካስቸገረን ምን እናደርጋለን? እዚህ ጋር በመምጣት መጀመሪያ refresh እናደርጋለን። Refresh እናደርግ ቁጥሩ ካለ ይቀበላል። ቁጥሩ ከሌለ ደግሞ እዚህ ጋር ይህችን ቁጥር በማስገባት message እንዲቀበል ማድረግ እንችላለን። Okay። በተጨማሪ ደግሞ usage statistics እስካሁን የተጠቀምናቸውን application ኖች data ማግኘት ከፈለግን እዚህ ውስጥ በመምጣት ቲክቶክን እንደዚህ ያክል ሰዓት total usage time ን ያስቀምጥላችኋል። ለምን ያክል ሰዓታት እንደተጠቀማችሁ ሁሉንም ያሳያችኋል። ገብታችሁ ማየት ትችላላችሁ። Okay። እና ተጨማሪ ደግሞ WiFi information ለማየት ደግሞ ውስጥ እንገባለን። ስንገባ here እነዚህ ሶስቱ አሉ። WiFi configure ማድረግ እንችላለን። WiFi status ኡን ማየት እንችላለን። ስለዚህ status ኡን ለማየት ደግሞ ውስጥ ስንገባው WiFi ያችን enable ነው አይደለም የሚለውን check ያደርጋል። ኔትወርካችን አለ፣ connected ነው disconnected እና የ WiFi speed ኣችንን ማወቅ ከፈለግን እና ping ከሌላ device ጋር ላይ Google any server ከ client server ኦች ጋር ping ማድረግ ከፈለግን ይኸው run ping የምትላለች፣ like as example እሱ ጎግልን ተጠቅሟል። ስለዚህ ping ማድረግ እንችላለን። ስለዚህ አሁን እኔ ጋር ዋይፋይ ስለሌለ ነው። WiFi connected ሆኖ ቢሆን ኖሮ እዚህ ጋር speed ኡን እና network ID ውን MAC address ኡን ያሳየኝ ነበር። እናንተ ተጠቀሙት። አመሰግናለሁም።